ሰላም ውድ ተማሪዎች፣ በዛሬው ቪዲዮ ለምን የ12ኛ ክፍል ውጤት እስካሁን እንደቆየ አዲስ መረጃ አግኝተናል። እንደምታዩት ዛሬ በወላይታ ሶዶ ዩኒቨርሲቲ የፌስቡክ page ላይ ይህንን መልእክት አስተላልፈዋል። መልእክቱም እንዲህ ይላል። የ12ኛ ክፍል ውጤቶች በተመለከተ የ12ኛ ክፍል ውጤቶች እስካሁን ሳይለቀቅ የቆየው የሁሉም ተማሪዎች ውጤት በአንድ ላይ እንደሚገለጽ እና በነሐሴ ወር የተፈተኑ ተማሪዎች ፈተና እርማት ላይ እንደሆነ እየተገለጸ ይገኛል። ይሁን እንጂ የትምህርት ሚኒስቴር አሁን ሁሉንም ነገር በጊዜው ለማጠናቀቅ የተማሪዎችን ውጤት ለሕዝብ ይፋ ለማድረግ ቀንና ከሌት እየሰራ እንደሚገኝ ተጠቁሟል። ስለዚህ በነሐሴ ወር የተፈተኑ ተማሪዎች እርማት እንደተጠናቀቀ ውጤቱ ይፋ እንደሚደረግ ነው እየተገለጸ የሚገኘው። ዛሬ አዲስ ነገር ካለ የምናሳውቃችሁ ይሆናል። ትምህርት ሚኒስቴርም ቶሎ ይፋ ለማድረግ ቀን ከሌት እየለፋ እንደሚገኝ ነው እየገለጸ የሚገኘው። እናንተም ውጤት ዛሬ ነገ ተለቀቀ ከሚሉ የሐሰት መረጃዎች ራቁ። ምክንያቱም ብዙ ተማሪዎች በ tension ውስጥ እየከተቱ የሚገኙ የተለያዩ መረጃዎች አሉ። በተለያዩ በፌስቡክም በዩቲዩብም ውጤት ዛሬ ተለቀቀ፣ ውጤት ነገ ተለቀቀ የሚሉ መረጃዎች አሉ። በዚህም በባለፈው ሁለት ቪዲዮ ሰርቼበታለሁኝ፣ ግን እናንተን እንዳስደነገጣችሁ እየነገራችሁኝ ነው። ስለዚህ አዳዲስ እና ፈጣን እውነተኛ መረጃዎችን ለማግኘት ወዲያው የቴሌግራም ቻናላችን ላይ የምንለቅ ስለሚሆን፣ አዲስ መረጃ ስናገኝ ቴሌግራም ቻናላችን ላይ የምንለቅ ስለሚሆን የቴሌግራም ቻናላችንን @FutureEthiopian ብላችሁ ብትገቡ ወይም ደግሞ እዚህ comment section ላይ ማስቀምጥላችሁ ይሆናል። @FutureEthiopia ላይ ማንኛውም መረጃ በደረሰን በዚያው ሰዓት እዛ ቻናል ላይ የምንለቅ ስለሆነ እውነተኛ መረጃዎችን ገብታችሁ ማረጋገጥ የምትችሉ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ይህንን መረጃ ለብዙ ተማሪዎች share እንዲደርስ like እና share ማድረግ እንዳትረሱ። እስከዛው መልካም እድል እንመኛለን።